መጀመሪያ ሰውየው የምትሄድበትን ችግር መሄድ እፈልጋለሁኝ ሰው ለ office አናግራኝ፣ አይ መሄድ ነው የምፈልገው አልኳትኝ። ከዛ ሰውየው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ እሺ ብዬ ተቀመጥኩኝ። ተቀምጬ ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውየው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ። ስወጣ ልብሴን ሁላ ወጥተዋለች። ሌላ ቦታ ሌላ መኪና ላይ ሰቅለዋለች። እኔ አላቅም የት እንደምትወስደኝ። ከዛ ስወጣ መኪና ላይ አልሳፈርም፣ ሰውየው ይምጣና ወይም ፖሊስ ደውይና ችግሬን ንገሪው፣ ችግር ካለብኝ እያዛለሁ፣ ከሌለብኝ ፖሊስ የፈረደብኝን እቀጣለሁ። እኔ ያጠፋሁት ካለኝ የት እንደምትወስደኝ አላውቅም፣ አልሄድም አልኳት። አልሄድም ስላት ትሄጃለሽ አለችኝ። እንደዚህ ስልኬንም ሁሉንም ቀምተውኛል። እንደዚህ ስትይዘኝ ሮጬ የሆነ ላይ ሳገኝ ያስኩት ማለት ነው። ከዛ ለፖሊስ ደውሉልኝ ባካችሁ ስላቸው ከዛ እንዳለ ጎተቱኝ። አይ አጎተቱኝ። እኔ መኪና ታርጋ ንቃርጌ ያሱ አልሄድም፣ ፖሊስ ምጣና የፖሊስ መኪና ካልሆነ አልሳፈርም አልኳቸውኝ።
ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ እንግዲህ እንደተመለከታችሁት በዚህ ሁኔታ ላይ እህታችን አልሐምዱሊላህ ነፃ ወጥታለች። የነበረው ግብግብ ለምን እንደተፈጠረ ወደ ቢሮ ውሰዱኝ የለም በሚል የት እንደሚወስዷት ስላላወቀች እጅግ በጣም የወሰደችው እርምጃ መሆን የነበረበት ነው። ምክንያቱም የት እንደሚወስዷት ስለፈራች ነው። ፖሊስ ይምጣልኝ ነበር ያለችው። ሆኖም ግን አሁን ላይ ምን ተደረሰ ካላችሁ ጉዳዩን ይህንን በማህበራዊ ሚዲያ ታጠቅ ሚዲያም ከተመለከተ በኋላ ጉዳዩን ለሚመለከተው አካል አቀረበ። በዚህም አጋጣሚ በተለይም የጅዳ ቆንስል አምባሳደር ጣፋን ከልብ አመሰግናለሁ። እንዲሁም ሪያድ የሚገኙት ጉዳዩን በመያዝ በከፍተኛ ሁኔታ በፍጥነት ነበር የሄዱበት። ከዛም ሁሉም በቁጥጥር ስር እንዲውሉ ተደረገ ማለት ነው። በአጠቃላይ ባለው ሁኔታ አሁን ላይ ሶስት ሰዎች በዚህ ተባባሪ የሆኑ በሕግ በቁጥጥር ስር የዋሉ ሲሆን ነገር ግን ሁኔታዎችን በድርድር ወይም ደግሞ በሽምግልናም በተደረገው ጥረት ለልጅቱ 20 ሺህ የሞራል ካሳ በመስጠት ከመጣች ገና 2 ወር የሆናት እህታችን ስትሆን፣ ምናልባት ካልተሳሳትኩ እንዲሁ ከ2 ወር እስከ 4 ወር የሆናት እህታችን መካ ወደ ሀገር ቤት መሳፈር ብቻ እንደምትፈልግ በመግለጿ ሁኔታውን ከራሷ ፍላጎት እንደሆነና በዚህም ደግሞ በተለይም እጅግ በጣም በሚገርምና በሚደንቅ ሁኔታ የሪያድ ኤምባሲ እጅግ በሚመሰገን ሁኔታ ከሚመለከታቸው አካላት ጋር በመሆን ዜጎች በቁጥጥር ስር እንዲውሉ የተደረገበት ሁኔታና ጉዳዩ አሁንም በሕግ ላይ ያለ ሲሆን ነገር ግን ልጅቷ ወደ ሀገር ቤት መሄድ ስላለባት በቀጣይ ቀናቶች ወደ ሀገሯ መሄድ እንደምትፈልግና ስምምነት አድርጋለች። ቀሪው ግን የሰዎችን ሁኔታ የሳውዲ አረቢያ መንግስት የራሱ ሕግ አለው፣ በራሱ በሚወስደው የሚወስድ ይሆናል። ነገር ግን ልጅቱ ተናዙል አድርጋለች በራሷ በኩል።